ሰላም የቻናላችን ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮ 2016 የተሰራ Bad Sister የሚያሰኝ ፊልም ለእናንተ ማድረስ ይሆናል። ይመቻችሁ። ፊልሙ ሲጀምር አንድ ጄሰን የተባለ ወጣት ክፍሉ ውስጥ ተቀምጦ ሙዚቃ እየተጫወተ ነው። የሚጫወታቸውን ሙዚቃዎች በሞባይሉ እየቀረጸ በ social media ገጹ ላይ ይለቃቸዋል። ጄሰን እና እህቱ ዝዊ የእረፍት ጊዜያቸው ስላለቀ ወደሚማሩበት የካቶሊክ ትምህርት ቤት ይመለሳሉ። የትምህርት ቤቱ ርዕሰ መምህር ሬቢካ ትባላለች። እናም ሬቢካ ወደ ትምህርት ቤቱ ተዘዋውራ የመጣች ሶፊያ የተባለች አንዲት የካቶሊክ መምህር ትተዋወቃለች። ሬቢካ ለሶፊያ ትምህርት ቤቱን እያስጎበኘቻት እያለ ጄሰን መጥቶ ሁለቱንም ሰላም ይላቸዋል። ሬቢካም አዲሱ አስተማሪው እንደሆነች ለጄሰን ትነግረዋለች። ለሶፊያም አዲሷን ክፍሏን ታሳያታለች። ሶፊያም ክፍሏ ውስጥ ገብታ ላፕቶቿ ውስጥ የጄሰንን ሙዚቃ ስታዳምጥ ከቆየች በኋላ በላፕቶፕ ውስጥ ጄሰንን ትስመዋለች። በቀጣዩ ቀንም ሶፊያ ለማስተማር ወደ ክፍል ስትገባ ጄሰን ሳራ ከምትባል ሴት ጋር እያወራ ታየዋለች። በዚህም በመቅናት ተማሪዎቹ ቦታ እንዲቀያየሩ ታደርጋለች። ውጭ ላይም ጄሰን እና ሳራ ሲሳሳሙ ሶፊያ ታያለች። ቅናቷ ከልክ በላይ ይሆንና ሳራን ጠርታ ድጋሚ ጄሰን አጠገብ እንዳትደርስ ታስጠነቅቃታለች። ለጄሰንም ከ class በኋላ ወደ ክፍሏ እንዲመጣ ትጋብዘዋለች። ጄሰን ከ class በኋላ ወደ ሶፊያ ቤት ያመራል። ሶፊያ እንደሚመጣ ስላወቀች እሱን ለማማለል አንድ ሐሳብ ትፈጥራለች። እሱም የክፍሏን በር በስሱ ከፍታ ልብሷን መቀየር ትጀምራለች። ጄሰን ወደ ክፍሏ እንደደረሰም በበሩ በኩል ሲመለከት ሶፊያ ልብስ እየቀየረች እንደሆነ ያስተውላል። በመደናገጥም ተመልሶ ይሄዳል። ሶፊያም ፕላኗ የሰመረላት ስለመሰላት ፈገግ ትላለች። በቀጣዩ ቀንም የሳምንቱ መጨረሻ ስለነበረ ጄሰን እና ሳራ እየተሰናበቱ እያለ ሶፊያ በቅናት እያየቻቸው ነበር። ጄሰን ወደ ትምህርት ቤት ከተመለሰ በኋላ ለቤተሰቦቹ መማር እንደማይፈልግና በሙዚቃ መቀጠል እንደሚፈልግ ይነግራቸዋል። እናቱ ብታበረታተውም አባቱ ግን በዚህ ውሳኔ ደስተኛ አልነበረም። ጄሰንም የመዋኛ ገንዳ አጠገብ ሙዚቃ እየተጫወተ ሶፊያ ተደብቃ እየሰማችው ነበር። ከሳራም ስልክ ይደወልለትና ማውራት ሲጀምር ሶፊያ በጣም ትናደዳለች። ወደ ሳራ ክፍል ተደብቃ በመግባት በሳራ መጽሐፍ ውስጥ ሐሺሽ ታስቀምጣለች። በቀጣዩ ቀንም ክፍሉ ውስጥ የተማሪዎችን ቦርሳ ስትፈትሽ ከሳራ መጽሐፍ ውስጥ ራሷ ያስቀመጠችውን ሐሺሽ ታገኘዋለች። በዚህም ምክንያት ሳራ ከትምህርት ቤት እንድትባረር ትደረጋለች። ይህ በእንዲህም እንዳለ ሙሉ ትምህርት ቤቱ እንዲፈተሽ ይደረጋል። በዚህም ፈታሾቹ ከጄሰን ክፍል ውስጥ ሲገቡ የአልኮል መጠጥ ያገኛሉ። ጄሰንን ሊቀጡ እየተዘጋጁ ሳለ ሶፊያ ጄሰን ከትምህርት ቤት እንዲቆይ ስለፈለገች ራሷ እንደምትቀጣው በማሳመን ለአንድ ሳምንት ያህል በትምህርት ቤቱ ቆይቶ እንዲያጸዳ ታዛለች። ፊልሙም ሶፊያ ሆን ብላ የአልኮል መጠጥ ከጄሰን ክፍል እንዳስቀመጠችና ምን ያህል ከጄሰን ፍቅር እንደያዛት ያሳየናል። የሳምንቱ መጨረሻ ይደርስና ጄሰንና እህቱ ዝዊ ትምህርት ቤቱን ለማጽዳት እዛው ይቆያሉ። እናም እያጸዱ እያለ በመሃል ሶፊያ የምታግዛቸው በመምሰል እሱን ለማማለል ትሞክራለች። በዛው ምሽት ጄሰን ክፍል ውስጥ ተኝቶ ሳለ ሶፊያ ወደ ክፍሉ በመግባት ስልኳን ካሜራ ላይ አድርጋ ደብቃ ታስቀምጠዋለች። ሶፊያም ልብሷን በማወላለቅ ጄሰንን መሳም ትጀምራለች። ጄሰን ሶፊያ መነኩሴ መሆኗን ቢደብረውም ስሜቱን መቆጣጠር ግን አልቻለም ነበር። በዚያም አብረው ይተኛሉ። በቀጣዩ ቀንም ጠዋት ጄሰን ከመነኩሴ ጋር ግንኙነት ስላደረገ የጥፋተኝነት ስሜት ይሰማዋል። ጄሰን እንደወጣም ሶፊያ ወደ ክፍሉ ገብታ ልብሶችን ማሽተት ትጀምራለች። በድንገት ዝዊ ትደርስና ያየችውን ሙሉ ለወንድሟ ትነግረዋለች። በዚህም ሶፊያ በዝዊ ድርጊት በመናደድ ለዝዊ በፈተና ሰዓት ዝቅተኛ ማርክ ትሰጣታለች። ዝዊ የክፍሉ ጎበዝ ተማሪ ስለሆነች በተሰጣት ማርክ ግን ግራ ትጋባለች። ወደ ክፍል ተመልሳ ጠረጴዛ ላይ የተቀመጠ የፈተና መልስ ታገኛለች። ወዲያው ሶፊ ወደ ክፍሉ ትገባለች። ሶፊያ ዝዊ የፈተና መልስ እንደሰረቀች ለማስመሰል የፈጠረችው ሴራ ነበር። ሶፊያም ዝዊን ወደ ርዕሰ መምህሯ ትወስዳታለች። ሬቢካ የትምህርት ቤቱ ሰቃይ ተማሪ መሆኗን ስለምታውቅ ምንም አይነት ቅጣት አልቀጣቻትም። ይህ በእንዲህ እንዳለም ጄሰን ባደረገው ነገር በጣም ስለተጸጸተ ወደ ቤተ ክርስቲያን በመሄድ ኃጢአቱን መናዘዝ ይጀምራል። በድንገት ሶፊያ ከመናዘዣው ክፍል ቦታ በድጋሚ ግንኙነት ይፈጽማሉ። ከቀናት በኋላም ሳራ ቤቷ ውስጥ ፓርቲ አዘጋጅታ ጄሰንን ትጠራዋለች። ሶፊያም ጄሰንን ተከትላ ወደ ፓርቲው ትሄዳለች። እንደደረሱም ሳራ ወደ ጄሰን ተጠግታ ልትስመው ትሞክራለች። ጄሰን ከሶፊያ ጋር ያደረጉት ትዝ ስላለው ሳይስማት ፓርቲውን ለቆ ይሄዳል። በእጁም አልኮል ይዞ ስለነበረ ፖሊስ መጥቶ በቁጥጥር ስር ያውለዋል።
ሶፊያ ፖሊሱን ለምና ጀሰንን ወደ ሆቴል ይዘው ትሄዳለች። እንደደረሱም ሶፊያ በድጋሚ ጀሰንን ለማማለል ስትሞክር ጀሰን ያደረጉት ነገር ስህተት እንደሆነ ይነግራትና ሶፊያም እንደምታፈቅረውና ቀሪ ዕድሜ ልኳን ከሱ ጋር ማሳለፍ እንደምትፈልግ ነግረው በቂ ገንዘብ እንዳላትና በደስታም እንደሚያኖራቸውም ታስረዳዋለች። ጀሰንም በዚህ የሚናደድና ከእሷ ጋር መሆን እንደማይፈልግ ነግሯት ትቷት ይሄዳል። መንገድ ዳርም ተቀምጦ ሳለ አባቱ ይመጣና በሙዚቃው ተሰጥኦ እንዲቀጥልበት ያበረታተዋል። ጄሰንና አባቱ ወደ ቤቱ ይመለሳሉ። በቀጣዩ ቀንም ጄሰን ከእህቱ ጋር የእረፍት ቀናቸውን አልቆ ወደ ትምህርት ቤት ለመሄድ ሲዘጋጁ ሶፊያ በርቀት እያየቻቸው ነበር። ሶፊያ ጄሰን በተናገረው ነገር በጣም አዝናለች። ዝዊ በአጋጣሚ ስትዞር ሶፊያ ስትሄድ ትመለከታለች። በዚህም ዝዊ በበለጠ ጥርጣሬ ያድርባታል። የሶፊያ የመኪና ቁጥር በመውሰድ ማጣራት ትጀምራለች። መኪናውም የተመዘገበው ሶፊ በሚል ስም ነበር። ፊልሙ እንደሚያስረዳው ከሆነ ሶፊ እንዳልሆነችና ትክክለኛዋን ሶፊ በመግደል መኪናዋን እንደወሰደች ይናገራል። ጄሰን ወደ ክፍሏ ሲገባ ሶፊ አልጋ ላይ ወድቃ መድኃኒቱ ተበታትኖ ይመለከታል። እሱም ራሷን ያጠፋች ስለመሰለው በድንጋጤ ሶፊያን ለመቀስቀስ ይሞክራል። በአፏ አየር ሊሰጣት ሲጠጋት ሶፊ ነቅታ ትስመዋለች። ሶፊም እያሾፈችበት እንደሆነ ይረዳል። ጄሰን በመናደድ ከሱ እንድትርቅ ይነግራታል። እሷም የቀረጸችው ቪዲዮ እንዳለና ለሁሉም ሰው እንደምታሳይ ታስፈራረዋለች። ጄሰን በዚህ ሰዓት ለዝዊ ይደውልና ስለ ሶፊያ ይጠይቃታል። በማዕከላቸውም የተፈጠረውንም ጨምሮ ይነግራታል። ከሰዓታት በኋላ ክፍል ውስጥ ጸሎት ላይ እያሉ ሬቢካ ሳራን አስከትላ ወደ ክፍል ትገባለች። ለሳራ ይቅርታ እንድታደርግላት ለሶፊያ ትነግራታለች። ሶፊያ ወደ ጄሰን በመሄድ ከሳራ እንዲርቅ ታስጠነቅቀዋለች። ነገር ግን ጄሰን አልሰማትም ነበር። ሶፊያም በዚህም በጣም ትናደዳለች። በዛም ምሽትም ሳራ ሻወር እየወሰደች እያለ ሶፊያ ትገባና የሳራን ጭንቅላት ከግድግዳው ጋር ታጋጨዋለች። እሷም ትሞታለች። ሳሙና ዳልጧት እንደሞተች ለማስመሰል ሳሙና ትታ ትወጣለች። ዝዊ የሳራን ሬሳ ታገኝና ሰው ትጠራለች። ፖሊሶችም ይመጣሉ። ሁሉም ሰውም አደጋ እንደሆነ ገምቷል። ነገር ግን ጄሰንና ዝዊ በሶፊ ልትሆን እንደምትችልም ጠርጥረዋል። ጄሰን ጠዋት ላይ ወደ ሶፊ በመሄድ ስለ ጉዳዩ ይጠይቃታል። እሷም ምንም እንደማታውቅ ትነግረዋለች። በቀጣዩ ቀንም የሳምንቱ መጨረሻ ስለነበረ ተማሪዎች ወደ ቤተሰቦቻቸው ይሄዳሉ። ሶፊያም ለሬቤካ አክስቷ ስለሞተችና ለቀብር መድረስ እንዳለባት አስፈቅዳት ትወጣለች። ማታ ላይ ጀሰን ከቤተሰቡ ጋር እራት እየተመገበ ነበረ። ሶፊያም አብራቸው ነበረች። ጀሰን ሶፊያን ስላያት ደስተኛ አልነበረም። ዝዊ ሶፊያን በጥያቄ ታጣድፋት ጀመር። ሶፊያ ዝዊ የጠየቀቻትን ጥያቄዎች በትክክል እየመለሰችላት ስላልሆነ ዝዊ ጥርጣሬ ይገባታል። ሬቢካ ለሶፊያ የቀብር አበባ ለመላክ ወደ ሆስፒታል ስትደውል ምንም አይነት ሰው የሞተ እንደሌለና ሶፊያ እየዋሸቻት እንደሆነች ትረዳለች። ይህ በእንዲህ እንዳለም ጄሰንና ዝዊ ክፍላቸው ውስጥ እያወሩ ጄሰን ሶፊያና እሷ ያደረጉትን በሙሉ ይነግራታል። ስለ ሶፊያ በደንብ ለማጣራት እቅድ ያወጣሉ። ሶፊያ ከሬኪባ ጋር እያወራች እያለ ወደ ሶፊያ ክፍል ተደብቀው በመግባት ላፕቶቿን ሲመለከቱ የሶፊያ ፎቶዎች በብዛት ተጭነው ይመለከታሉ። ነገር ግን ላፕቶፑ የትክክለኛዋ ሶፊያ ነበር። ጄሰንም ሌላ fake laptop ያገኛል። ሲከፍተውም የጄሰን ፎቶና ቪዲዮዎች ያገኛል። በዚህም የሶፊያ ትክክለኛ ስሟ ላውራ ፓተርሰን መሆኑን ይረዳል። ላፕቶፑንም ለመረጃነት ይዘውት ይወጣሉ። ይህ በእንዲህ እንዳለ ሬቢካ ሶፊያን ለምን እንደዋሸቻት ትጠይቃታለች። ሶፊያ ውሸቷን ለመደበቅ ብትሞክርም ነገር ግን አልቻለችም ነበር። ሬቢካንም ጭንቅላቷን በብረት መታ ራሷን እንድትስት ታደርጋለች። ጄሰንና ዝዊ ሬቢካን ፍለጋ ወደ ቤተ ክርስቲያኑ ሲያመሩ ሶፊያው እዛ አካባቢ ነበረች። ሶፊያ ጄሰንና ዝዊ ሚስጥሯን እንዳወቁባት ስለገባት ዝዊን ለማጥቃት ስትሞክር ሬቢካ መጥታ ሶፊያን ለማስቆም ትሞክራለች። በዚህ ጊዜ ሶፊያ ሬቢካን ለመግደል ስትሞክር ጄሰን ሶፊያን ከጀርባ ይመታትና ሶፊያ ሕይወቷ ያልፋል። በሌላ ትዕይንትም ጄሰንና ዝዊ ተመርቀው የጄሰንን አባት ለዝዊ የመኪና ስጦታ፣ ለጄሰን ደግሞ ጊታር ይሰጠዋል።